تزال سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم.
ኢንሻአላህ ዛሬ ፈትዋ መጠየቅ ፈልጌ ነው። እሱም ፎቶና ኢስላም ያላቸውን ቦታ ማወቅ እፈልጋለሁ። ይህን ጥያቄ የምጠይቀው ከሳውዲ ነው። በዋትሳፕ ወደ አራት group አለን። ከአራት group አንድ group ውስጥ ከ30 እና ከ35 በላይ ሰዎች አሉ። ይህንን ሰው ሁሉ ወክዬ ነው ይህን ጥያቄ የምጠይቀው። ኢንሻአላህ ትክክለኛውን ፈትዋ እንደማገኝ ተስፋ አደርጋለሁ። አላህ ይጠብቃችሁ፣ አላህ ይዘንላችሁ፣ ምንዳችሁን ከፍ ያድርግላችሁ።
ፎቶግራፍ በኢስላም እንዴት ይታያል ነው። ፎቶግራፍ ለሁለት ይከፈላል። አንዱ የካሜራ ፎቶግራፍ እና የእጅ ስራዎች አሉ። የእጅ ስራ እነዚህ ሐውልቶቹ፣ ስዕላ ስዕሎቹ መቼስ ሐራም ናቸው። ነገ አላህ Subhanahu Wa Ta'ala የቂያም ቀን እነዚህን በእጅህ የሰራሃቸውን እንትኖች አካሎች ሩህ አስገባቸው ብሎ ያስገድደዋል። እሱ ማስገባትም አይችልም። እሱን እስከሚያስገባ ድረስ ደግሞ መቀጣቱ አይቀርም ብለው ነቢዩ አለይሂ ሰላቱ ወሰላም በጣም አስፈሪ ሐዲስ ተናግረዋልና በዚህ ጉዳይ ላይ ሙስሊሙ ሊሰማራ አይገባም። ከሰራ እንኳን የግድ መስራት አጋጣሚው ታስገደደውና መስራት ካለበት ቆራርጦ አካሉን ከአንገት በላይ አንድ ጊዜ እጁን ለሌላ እግሩን ለብቻው እንደዚህ አድርጎ ቆራርጦ መሞከር ከቻለ ነው እንጂ ከዚያ ውጭ ባለው መልኩ አንድ ላይ አቀጣጥሎ ሰርቶ ሰውን እንዲሰራሁኝ አይኑን እንዲህ አደረግኩኝ ብሎ እንትን ማለት አግባብ አይደለምና በዚህ በጣም ከአቅም በላይ ወይም ከዚህ በበለጠ ችግር ላይ ለመሳተፍ እንቅፋት ሊሆን ሰግቶ ካልሆነ በስተቀር በዚህ ጉዳይ ላይ መግባት የለም። ለምሳሌ በዚህ ስራ ላይ ካልተሳተፈ ከትላልቅ ትምህርቶችና ለኡማው አለይታ ከሆኑት ለብዙ ነገር ከሚያገለግሉ ትምህርቶች የሚታገድ ሆኖ ካልሆነ በስተቀር በዚህ ላይ መሳተፍ የለበትም። ሁለተኛው የካሜራ ፎቶግራፍ ነው። የካሜራ ፎቶግራፍ ለጌጥና ለውበት በአልበም ላይ አስቀምጦ ሴቱን ለወንዱ ወንዱን ለሴቱ ለማስጣትና ሳሎን ላይ አስቀምጦ ለማስተያየት ካልሆነ በስተቀር አጅነቢዮቹ እንዲተያዩና ለዚህ አስተዋጽኦ ያደርጋል ባልተባለበት መልኩ ቢደረግ ምንም ችግር የለውም የሚሉ ብዙ ዑለማዎች አሉ። ይህንንም የካሜራውንም ከዚያኛው ጋር አብሮ ይገባል ብለው የሚከራከሩም አሊሞች አልጠፉም። ለማንኛውም የካሜራው ጉዳይ ላይ ለተለያዩ ምክንያቶች ስለሚያስቸግርና መደረጉም የማይቀር በመሆኑ ይህን ያህል ማካበድና እንደዚያኛው ትልቅ ወንጀል አድርጎ ማየቱ አግባብ አይደለም።